ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አድርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው የደሞዝ ማሻሻያ እርከኑን በተመለከተ መቼ implement ይደረጋል፣ and also እርግጠኛነቱን ከየት አመጣችሁ ለምትሉት ደግሞ ሙሉ መረጃውን ባስቀመጥኩላችሁ comment ስር ወይም reply ባደረግኩላችሁ የቴሌግራም ቻናል ሙሉ PDF ኡን ማግኘት ትችላላችሁ። ከገንዘብ ሚኒስቴር የተላከ የወጣ ደብዳቤ ነው። ይህም ነሐሴ 28 2016 ዓ.ም ነው የወጣው። ቁጥሩን፣ ምን አይነት መስሪያ ቤቶች፣ which means የገንዘብ ሚኒስቴርና የሲቪል ሰርቪስ መስሪያ ቤቶች ተጣምረው ነው የሚያስፈጽሙት። ጥናቱን የሚያስደረጉትኝ እነሱ ናቸው። ይህን በዚህ ዙሪያ ዝርዝር ነገሮችን ለማየት እሞክራለሁ። ከዛ በፊት ግን የዩቱብ ቻናሌ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። So ወደ መነሻዬ ስመለስ ያው እርግጠኛነቱን እንግዲህ PDF ኡን እልክላችኋለሁ ብያለሁ። ቴሌግራም ቻናሌ ላይ ማስቀምጬላችኋለሁ። ግን ለማንበብ ያህል በኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ የገንዘብ ሚኒስቴር፣ Federal Democratic Republic of Ethiopia Ministry of Finance ነው የሚለው። ቁጥር 0018/6/58/16 ደብዳቤ የወጣበትን ቁጥር ነው። ቀን የወጣበትን ቀን 28 12 2016 ዓ.ም ለጠቅላይ ሚኒስትር ጽሕፈት ቤት አዲስ አበባ። በቅርቡ ትግበራው የተጀመረውን የአገራችን የተሟላ የኢኮኖሚ ማሻሻያ ፕሮግራም ተከትሎ የመንግስት ሰራተኞች በተለይም ዝቅተኛ የደሞዝ ተከፋይ ሰራተኞች በኑሮ ውድነት እንዳይጎዱና ሊደርስ የሚችለውን የኑሮ ጫና በመጠኑም ቢሆን ለመቋቋም እንዲችሉ ከመንግስት በተሰጠ አቅጣጫ መሰረት የሰራተኞች የኑሮ ውድነት ጫና መደጎሚያ የደሞዝ ማሻሻያ ጥናት ተካሂዷል። ይህ የሰራተኞች የኑሮ ውድነት ጫና መደጎሚያ ደሞዝ ማሻሻያ ጥናት በገንዘብ ሚኒስቴር እና በሲቪል ሰርቪስ ኮሚሽን በጋራ ተካሂዶ ለማክሮ ኢኮኖሚ ኮሚቴ ቀርቦ ታይቷል። ለደሞዝ ጭማሪውም የሚያስፈልገው ተጨማሪ የወጪ በጀት ከነመጠባበቂያው ብር 91 ቢሊዮን 439 ሚሊዮን 368 ሺ 404 ብር 68,014 ብር ሲሆን የደሞዝ ማሻሻያ የተደረገላቸው አካላት ዝርዝር ተለይቶ ቀርቧል። የደሞዝ ጭማሪውም ከመስከረም 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲደረግ ለውሳኔ የቀረበ ሲሆን ዝርዝር ትግበራውን የገንዘብ ሚኒስቴርና የሲቪል ሰርቪስ ኮሚሽን በጋራ የሚያስፈጽሙት ይሆናል። ስለዚህ በሁለቱ መስሪያ ቤቶች ተጠንቶ እና ተደግፎ የቀረበው እና በማክሮ ኢኮኖሚ ኮሚቴ የታየው የደሞዝ ጭማሪ በሚኒስቴሮች ምክር ቤት እንዲጸድቅ ቀርቧል። ከሰላምታ ጋራ የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ገንዘብ ሚኒስቴር ራሱ ማህተም አለ። ክቡር ሚኒስቴራችን የአህመድ ሺዴ ፊርማ አለ። ግልባጭ ለሲቪል ሰርቪስ ኮሚሽን አዲስ አበባ ይላል። ይሄ መጀመሪያው page ላይ ያለው ነው። ከዛ ዝርዝር ማንን እንደሚያካትት፣ በምን ያህል መደብ ምን ያህል percent ማሻሻያ እንደተደረገ እነዚህ ሁላ ዝርዝር ሀሳቦች ተቀምጠዋል ማለት ነው። ስለዚህ በዚህ ዩቲዩብ ቻናል ምን value add ለማድረግ fake ነገር forward አደርጋለሁ፣ ምንስ ሊጠቅመኝ? ስለዚህ that much ለምን forward ለማደርገውም ነገር ደግሞ ኃላፊነት ለምወስድበት ነገር ነው የምናገረው እና ልክ ናችሁ። ሁሉም ሰው ትክክለኛ መረጃ forward ያደርጋል ማለት አይደለም። Forward የሚደረጉ መረጃዎች ሁላም ልክ ናቸው ማለት አይደለም። ግን ይህ የደሞዝ ማሻሻያው ከገንዘብ ሚኒስቴር የወጣ መሆኑን ልገልጽላችሁ እወዳለሁ። So የዚህ የደሞዝ ማሻሻያ ትግበራው ከመስከረም 1 2017 ዓ.ም ጀምሮ እንደሚሆን ነው የተነገረን። ነገር ግን ደሞዝ ማሻሻያ እንደሚደረግ የተነገረን almost አንድ ወር አልፎታል። At least ነሐሴ ላይ include እንደሚደረግ ከነሐሴ 2016 ዓ.ም ጀምሮ እንደሚሆን expect አድርገን ነበር። ብዙዎች ደግሞ no፣ በጀት ዓመት እኮ የሚያልቀው አዲስ በጀት እንትን የሚለው ከሐምሌ ጀምሮ ነው የሚሉም ነበሩ። እኔ ግን ነሐሴ ላይ ይሆናል ብዬ አስቤ ነበር። ያም አልሆነም። So መስከረም ደሞዝ ላይ ተጨማሪ ተደርጎ እንደሚገባ ከመስከረም 2017 ጀምሮ እንደሆነ የገንዘብ ሚኒስቴር ገልጾልናል ማለት ነው። So ሌላ ነገር ደግሞ ማንሳት የምፈልገው ምንድን ነው፣ የሚገርመው ነገር ራሱ ያወጣው የገንዘብ ሚኒስቴር እና የሲቪል ሰርቪስ ኮሚሽን አብረው ባወጡት ጥናት ላይ የመንግስት ሰራተኛው ምን ያህል ሰቆቃ ላይ እንደሆነ ራሱ ያውቁታል ራሳቸው በጣም በሚገርም ሁኔታ ማለት ነው። Which means 89% የሚሆነው የመንግስት ሰራተኛ በድህነት ወለል እና ከድህነት ወለል በታች እንደሚኖር ጥናታቸው ላይ ያስቀምጠውታል። ሙሉ መረጃውን ማግኘት ትችላላችሁ። ሰንጠረዥ 4 ላይ ለምሳሌ ያለውን ብንመለከት የበጀት ድልደላና አማካይ ጭማሪ በድህነት ድንበር ምድብ ድልደላ የተደረገበትን በድህነት scale አስቀምጠውታል። የመንግስት ሰራተኛውን የድህነት ድንበር ምድብ ይልና መሪር ድህነት ውስጥ የሚቀመጡ ሰራተኞች አሉ። መደበኛ ድህነት የተባለ አለ።
ልዝብ ድህነት totally ድህነት ውስጥ ደግሞ እነዚህ ሶስቱ include የሆኑት መሪር፣ መደበኛና ልዝብ ውስጥ ያለ ሰራተኛ አለ። የሰራተኛው ብዛት ምን ያህል ነው የሚለው መሪር ድህነት ውስጥ ያለው 1,104,479 ሰራተኞች በመሪር ድህነት ውስጥ ይቀመጣሉ። መደበኛ ድህነት ውስጥ ደግሞ የሚቀመጡት 946,306 የሚሆኑ ሰራተኞች ደግሞ መደበኛ ድህነት ውስጥ የሚቀመጡ ናቸው። ልዝብ ድህነት ውስጥ ደግሞ የሚቀመጥ የመንግስት ሰራተኛ ቁጥር ብዛት ደግሞ 253,297 ሰራተኛ ልዝብ ድህነት ውስጥ ይቀመጣል። ምጣኔ ሲቀመጥ በምጣኔ ማስቀምጦቻል። ተጨማሪ በጀት መነሻ ብሩ ስንት ነው የሚለው 4760 የሚሆን ነው የተባለው። በ percent ም አማካይ በአመት ምን ያህል ያገኛሉ በወር የሚለው ተቀምጧል ማለት ነው። ስለዚህ even የበጀት ድልደላውን ራሱ ምን አማካይ ተደርጎ ነው ይሄ ድህነቱ ራሱ መሪር፣ መደበኛ፣ ልዝብ እያለ ነው። You see እንደምታዩት ሲደመር ወደ 2,304,078 ሰራተኛ የሚሆነው በሶስቱ የድህነት ወለል ውስጥ አንድ ላይ የተቀመጠ ነው ማለት ነው። Almost ወደ 89% የሚሆነው የመንግስት ሰራተኛ በድህነት ወለል እና ከዛ በታች ይኖራል ነው። ስለዚህ ግማሽ ያህሉ ከመሪር ድህነት ውስጥ የሚኖር ነው ማለት ነው። ሌላው ደግሞ መደበኛና ልዝብ የሚባል ውስጥ የሚቀመጥ ነው። ይሄን እያወቀ በጥናት ይሄን ያህል ሰራተኛ ከድህነት ወለል በታች መኖሩን እየታወቀ ይሄን ያህል ማሻሻያው መደረጉ ፋይዳ ይኖራል የሚለውንም ነገር ጥያቄ ማንሳት እንችላለን። ምክንያቱም ሳያውቁትኝ የማህበረሰቡን ችግር የሰራተኛውን ችግር ሳይታወቅ quantify ሳይደረግ ቢሆን ልክ ነው። ነገር ግን በቁጥር አስቀምጠውታል። ራሳቸው አስቀምጠው ግን ይሄ ነገር አሁን የዚህ የማክሮ ኢኮኖሚ implementation ያመጣውን ጫና ይቋቋማል ወይ በዚህ ደሞዝ የሚለው ነገር በጣም የሚያሳስብ ነገር ነው። ስለዚህ ይህ ባይሆን የተሻለ ነው ብዬ አስባለሁኝ። የሚሰሩ ጥናቶች ጥናት መደረጉ በጣም አሪፍ ነው። Assess መደረጉ ምን ያህል ሰራተኛ ምን ውስጥ እንደሚኖር ምን ያህል suffer እያደረገ እንደሆነ ራሱ መታወቁ አንድ ነገር ነው። ይሄ ከጥናቱ የወጣ ነገር ነው። ነገር ግን መፍትሄውን ደግሞ ይህን ካገኘን በኋላ ከጥናቱ ግብዓት በመነሳት ደግሞ ማሻሻያው ሲደረግ ይሄን የሚፈታ ነገር ቢሆን የተሻለ ነው ብዬ አስባለሁ ማለት ነው። ስለዚህ እንደ አጠቃላይ የዚህ ደሞዝ ማሻሻያው ከመስከረም ጀምሮ ነው የሚሆነው። And ደግሞ እያንዳንዱ ዝርዝር ሀሳብ የሲቪል ሰርቪስ ሰራተኛ፣ መከላከያው፣ something something የሚለው እንዳንድ የሰራተኛው አይነት ዝርዝር ተቀምጦላችኋል። አሁንም ቴሌግራም ቻናሌ ላይ አስቀምጣላችኋለሁ። PDF ተቀምጦላችኋል። እዛ ላይ ማረጋገጥ ትችላላችሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያድርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ ምኞቴ ነው። አመሰግናለሁ።